ክብር ለእግዚአብሔር ይሁን። ርዕሴ ስለ ቤተ ክርስቲያን ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታችን ኢየሱስ ክርስቶስ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም በሚለው መርህ መሰረት እስካሁን ስንማር ቆይተናል። በእነኚህ ባለፉት ሶስት ተከታታይ እሁዶች የመጀመሪያው ክፍል ቤተ ክርስቲያን ማን ናት፣ ምንድን ናት በሚለው አይተናል። ስለ ቤተ ክርስቲያን ምንነት ወይንም ማንነት ማወቅ በጣም አስፈላጊ ነው። ባለፈው ጊዜ ተናግሬያለሁ። አሁን ባለንበት ዘመን ቤተ ክርስቲያን ከተለያዩ ዓለማዊ ድርጅቶች ወይንም ስብስቦች የተለየ አድርገው ሰዎች ማየት ስላቃታቸው፣ ለቤተ ክርስቲያንም ያላቸው አክብሮት በጣም አናሳ ስለሆነ ሰዎች ይህንን መረዳት አለባቸው። ስለዚህ ቤተ ክርስቲያን ማን ናት የሚለውን አይተናል። ሌላው ስለ ቤተ ክርስቲያን ስንመለከት ስለ ቤተ ክርስቲያን በተለያዩ አገላለጾች አዲስ ኪዳን እንዴት ነው የገለጣት የሚለውን አይተናል። ዓለም አቀፋዊት፣ ዓለም አቀፍ ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያን፣ እንደገና የቤት ቤተ ክርስቲያን እያለ ይሄዳል። ሁለት ወይንም ሶስት በስሜ በሚሰበሰቡበት ስፍራ ሁሉ ከዚያ በመካከላቸው እገኛለሁ ብሎ ጌታ ኢየሱስ ክርስቶስ ስለተናገረ በቤታችን የምናካሂደውም ህብረት ቤተ ክርስቲያን እንደሚወክል ማሰብ አለብን። ባለፈው ሳምንት ላይ ስለ ቤተ ክርስቲያን መዋቅር ነው። ቤተ ክርስቲያን ከዓለም ከኃጢአት ከሰይጣን አገዛዝ የመጣችው ይህች ቤተ ክርስቲያን መዋቅር አላት፣ አስተዳደር አላት፣ አገዛዝ አላት፣ መርህ አላት፣ ስርዓቶች አሏት፣ ደንብ ያላት ናት። እንዲሁ በዘፈቀደ ሰዎች መጥተው የሚመላለሱባት ስላልሆነ ያንን በሚገባን መንገድ ያየን ይመስለኛል። ዛሬ አራተኛውን ትምህርታችን ነው የምንመለከተው፣ የቤተ ክርስቲያን ተልእኮ። ስለ ቤተ ክርስቲያን ስንማር ቤተ ክርስቲያን ተልእኮ አላት። እንኳን ቤተ ክርስቲያን ማንኛውም ዓለማዊ ድርጅት፣ የተለያዩ NGO ዎች አሁን በሀገራችን ላይ የተቋቋሙ ህብረቶች፣ ሰውን የሚረዱ ማህበራት በሙሉ ተልእኮ አላቸው። ተልእኮ የተላኩ ናቸው። ያን ተልእኳቸውን ከግብ ማድረስ ይኖርባቸዋል። ቤተ ክርስቲያን ደግሞ የክርስቶስ አምባሳደር፣ በነገራችን ላይ የሰማያዊ መንግስት አምባሳደር፣ የክርስቶስ አምባሳደር በምድር ላይ ቤተ ክርስቲያን ብቻ ነች። ሌላ አምባሳደር እግዚአብሔር የለውም በምድር ላይ። እኔና እናንተ አምባሳደሮች ነን። ምንድነው አምባሳደር ማለት? አምባሳደር ማለት መልእክተኛ ማለት ነው። ሀገሩን፣ መንግስቱን፣ የሀገሩን መሪ ዜጎቹን ወክሎ በሌላ ምድር የሚኖር ባለስልጣን ነው። የራሱ የሆነ መልእክት የለውም። የራሱ የሆነ ሐሳብ የለውም። ሀገሩንና መንግስቱን ወክሎ በዛ ምድር ውስጥ ይሰራል። ለራሱ ጥቅም አይደለም፣ ለመንግስት ጥቅም። የኢትዮጵያ መንግስት በተለያዩ ሀገሮች፣ ወዳጅ ሀገሮች ሁሉ አምባሳደሮች አሉት። በእነኚህ አምባሳደሮቹ አማካኝነት ሐሳቡን ይገልጣል። እነኛም ደግሞ ሳይጨምሩ ሳይቀንሱ ስራቸውን ይሰራሉ። የራሱን ስራ ግን የሚሰራ አምባሳደርነት ካለ ወዲያው ከአምባሳደርነት ስልጣኑ ይነሳል። ቤተ ክርስቲያን አምባሳደር ናት። አሜን። እኔና እናንተ በነፍስ ወከፍ አምባሳደሮች ነን። የራሳችሁን ትንሽነት አትዩ። አንተ አምባሳደር ነህ በዚህ ዓለም ውስጥ። አንቺ አምባሳደር ነሽ። የሰማያዊው መንግስት እሱ የሚለንን ለመናገር ነው። ስለዚህ እንደ ቤተ ክርስቲያን የቤተ ክርስቲያን ተልእኮ ምንድን ነው ስንል ሁላችሁም የምታውቁት አለ። አንድ በጥሩ አማርኛ የሚጠራ ወይም Great Commission፣ ታላቁ ተልእኮ፣ ታላቅ እንትኑ ደስ ይለኛል። ይሄ ታላቁ ተልእኮ ብዙ ትላልቅ ነገሮች አሉ፣ ግን ከዚህ በላይ ምንም ትልቅ የለም። ሃሌሉያ። ይሄ ታላቁ ተልእኮ ጌታችን ኢየሱስ ክርስቶስ በመስቀል ላይ ከሞተ፣ ከተቀበረ፣ በሶስተኛው ቀን ከተነሳ በኋላ ወደ ሰማይ ወደ አባቱ ከማረጉ በፊት ለደቀ መዛሙርቱ የሰጣቸው ተልእኮ ነው። ስለዚህ ታላቁ ተልእኮ የተባለው ለዚህ ነው። The Great Commission። ይህን በተለምዶ እናውቃለን። Great Commission የሚባል ድርጅት በሀገራችን አለ። ብዙ ብዙ አብያተ ክርስቲያናትን አሰልጥኗል። እኛም ታላቁ ተልእኮ፣ ታላቁ ተልእኮ ግን ይግባን፣ የታላቁ ተልእኮ ወኪሎች ነን። አሜን። በታላቁ ተልእኮ ውስጥ የሚከናወኑ ክንዋኔዎችን አሳያችኋለሁ። ምናልባት አንድ ስምንት ሐሳቦች አሉ። ስምንቱንም አናይም ዛሬ፣ አራቱን ብቻ አሳያችኋለሁ። አንደኛ ወንጌልን መስበክና ማስተማር፣ ይሄ የቤተ ክርስቲያን ተልእኮ ነው። የሚገርመው ነገር አራቱም ወንጌላውያን አስምረውበታል። ማቴዎስ፣ ሉቃስ፣ ዮሐንስ፣ ማርቆስ ሁሉም ይሄንን ተናግሯል። ለምን? በጣም አስፈላጊ ስለሆነ፣ በጣም አስፈላጊም ስለሆነ ይሄን ተናግረዋል። እንዲያውም ሉቃስ የሉቃስን ወንጌል የጻፈው የሐዋርያት ስራን መጽሐፍ ስለጻፈ ሐዋርያት ስራ ምዕራፍ 1 ላይ እንደገና ያስታውሳቸዋል። ትልቁን ታላቁን ተልእኮ ነው እዛ ላይ የሚጠቅሰው። እያንዳንዱ ወንጌላት እያንዳንዱ ወንጌላውያን የጠቀሱትን እናያለን። አንዱ ወንጌል ላይ ደብዘዝ ብሎ የተጠቀሰው አንዳንዱ ላይ ደመቅ ብሏል። እስኪ ማርቆስን እንመልከት። ማርቆስ ምንድን ነው ያለው? ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ ይላል። ወንጌልን ስበኩ፣ ወደ ዓለም ሁሉ ሂዱ። ዓለም ነው ሜዳው፣ በቃ ዓለም ዓለም። ቤተ ክርስቲያን ወደ ዓለም ሁሉ በመሄድ የኢየሱስ ክርስቶስን ወንጌል መስበክ አለባት። መስበክ፣ መስበክ በሉ። መስበክ የሚለው ቃል በአዲስ ኪዳን ውስጥ 115 ጊዜ ተጽፎ እናገኛለን። ምን ያህል አስፈላጊና ዋና ጉዳይ እንደሆኑ እዚህ ላይ ታውቃላችሁ። ማርቆስ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ሲል ዝም ብሎ እዚህ ሰፈር ብቻ ተሟሙቀን ወይም እዚህ መንደር ላይ ብቻ የመንደር ሰዎች ሆነን እንድንቀር አይደለም። መንደርተኛ አይደለችም ቤተ ክርስቲያን፣ ዓለም አቀፋዊት ናት። አሜን። ታዲያ ይህንን ወንጌል ደግሞ ለመስበክ ማርቆስ አንድ የሚጠቅስልን ነገር አለ። ይህን ታላቁን ተልእኮ አገልግሎት ከዳር ለማድረስ ልዩ የሆነ የመለኮት ጣልቃ ገብነት እንደሚያስፈልግ እዚህ ላይ ይናገራል። እንደዚሁም ደግሞ ልዩ የሆነ የመንፈስ ቅዱስ ኃይል እንደሚያስፈልግ ይናገራል። አያችሁ፣ ወንጌል መስበክ ትልቅ ነገር ነው። ወንጌል ግን በእግዚአብሔር ጣልቃ ገብነት በመንፈስ ቅዱስ ኃይል የሚሰበክ እንጂ በጥናት በእውቀት በትምህርት ብቻ የምናዳርሰው ነገር አይደለም። ለምን? ሰይጣን በተቆጣጠረውና በገዛው ክፉ ዓለም ውስጥ ስላለን የእግዚአብሔር ጣልቃ ገብነት ያስፈልጋል። ብዙ ጊዜ ስላለፉት revival ኦች ስናገር ሰምታችኋል። ያለፈውን revival ልዩ ያደረገው የመንፈስ ቅዱስ ጣልቃ ገብነት ነው። የመንፈስ ቅዱስ ኃይል ነው። የመለኮት ጣልቃ ገብነት ነው። ስለዚህ ይሄንን ማርቆስ ይሄን ሲጠቅስ ጥቅሱን ላነብላችሁ እችላለሁ። ሁሉም ደግሞ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ነው ይሄን ነገር የተናገሩት። ማርቆስ 16 እንደዚህ ይላል፣ ያመነ የተጠመቀም ይድናል። ከቁጥር 16 ጀምሮ ነው ካለ በኋላ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ያመኑትንም እነኚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈወሳሉ ብሎ ማርቆስ እዚህ ላይ ይሄንን ሐሳብ ይናገራል። እነኚህ በጣም አስፈላጊ የሆኑ ነገሮች ናቸው። ከወንጌሉ ጋር አብረው የተያዙ ናቸው። ከታላቁ ተልእኮ ጋር ያመነ የተጠመቀ ይድናል ካለ በኋላ ያመኑትንም ደግሞ እነኚህ ምልክቶች ይከተሏቸዋል። ምልክቶች ነው ያለው፣ የጸጋ ስጦታዎች አይደሉም። ምልክቶችና የጸጋ ስጦታዎች ለያይተን ልናይ እንችላለን። ያመኑትንም እነኚህ ምልክቶች ይከተሏቸዋል ካለ አራት ነው አምስት ምልክቶች። አንደኛ በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባብን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈወሳሉ። እነማን? ያመኑት ነው የሚለው። ያመኑ ሁሉ እነኚህ ምልክቶች ይከተሏቸዋል። ዛሬ ለአንዳንዶቻችሁ አዲስ ይሆናል። አዲስ ሆኖ እንደሚመጣ እርግጠኛ ነኝ። አሁን እኔና እናንተ የምናውቀው አጋንንትን የሚያስወጡ የተለዩ ሰዎች ናቸው። ሾመናቸዋል። እኛ አጋንንት የሚያስወጡት ነቢይ ከሌ፣ prophet ከሌ ብለን እኛ ከፋፍለናቸዋል። እኛ እጅና እግራችንን አጣምረን ቁጭ ብለናል። በዚህ ዘመን ሙሉ ጊዜያቸውን ሰጥተው አጋንንት ማስወጣት የማይችሉ ሰዎች እንዳሉ ታውቃላችሁ። ቤተ ክርስቲያን ውስጥ ለበሽተኞች መጸለይ መነቃቃት የሌላቸው ሰዎች እንዳሉ ታውቃላችሁ። የተሰጣቸውን ስልጣን አሳልፈው ሰጥተውታል። ደግሞ ጴንጤዎች ነን ሲሉ አያፍሩ። ጴንጤ እኮ ያሰኘን ይሄ ነው። ዋናውን አስኳሉን ነው። ዛሬ ምንድን ነው ጴንጤ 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 ያሰኘ? ይሄ ዝም ብላችሁ አሁን ይሄ ከዳር ዳር ዝም ብሎ ጴንጤ፣ ዝም ብሎ ጴንጤ፣ እሱ አሁን እንትን ተራ ተራ ቋንቋ ነው። ጴንጤ ማለት አጋንንትን እያባረረ የሚያስወጣ፣ ታመመ ሲባል ጌታ ይፈውሳል፣ ሄዶ እጁን ጭኖ ይጸልያል፣ ይፈወሳል። በመንፈስ ቅዱስ ይሞላል፣ በአዲስ ቋንቋ ይናገራል። ጴንጤነት ይሄ ነው። ጴንጤነት ይሄ ነው ማለት እንዲህ ተብሎ የተጻፈ እኮ ጴንጤ የሚባልም denomination በሐዋርያቱ እኮ አላስተላለፉልም። ነገር ግን በበዓለ 50 ቀን በጴንጤቆስጤ ቀን መንፈስ ቅዱስ ስለፈሰሰ ስለወረደ ያንን እምነት የሚከተሉ ወይ ልምምድ የሚለማመዱትን ጴንጤ ስላሏቸው ነው ይሄንን የምላችሁ። በስሜ አጋንንትን ያስወጣሉ። አንተ ማስወጣት ትችላለህ። አሜን ትላለህ። ምን ነው ብዥ አለባችሁ? እስቲ በጌታ አመናችሁ። እኔ በክርስቶስ የምስራች አጋንንት ማስወጣት ትችላለህ። አሜን። አንድ ቀን እንኳን አጋንንት አስወጥተው የማያውቁ ሰዎች ቢሳሳቱ አጋንንት የሚያስወጡትን ሰዎች ሲተቹ ሰምቻለሁ። እሱ እኮ አስወጥቶ አያውቅም። ሰውየው ተሳስቶ ይሆናል ወይንም አጋኖ ሊሆን ይችላል። ለበሽተኛ ጸልዮ አያውቅም፣ ግን ጴንጤ ነኝ ይላል። ለተቃውሞ ግን ለተቃዋሚነት ፈጣን ነው። አንቺ አጋንንት ማስወጣት ትችያለሽ። ለምን? ስልጣኑ ተሰጥቶሻል። ይሄ ላመኑት ሁሉ ነው። ድሮ ድሮ መጾም መጸለይ፣ እግዚአብሔር ሆይ ቀባኝ ማለት ድሮ የተጀመረ ልምምድ ነው። ሰዎች ቤታቸውን ይዘጉና ሳምንት 3 ሳምንት ይጸልያሉ። እግዚአብሔር ሆይ በቃ በፊቴ አጋንንት እንዳይቆም በሽተኞች እንዲፈወሱ ልዩ ቅባት ስጠኝ ብለው ይጸልዩ ነበር። አንድ ወንድም እንደዛ ጸለየ። ልክ በሶስተኛው ሳምንት ላይ ማርቆስ 16 ከቁጥር 15 ጀምሮ ያለውን አንብብ ይለዋል። ይሄንን ሲያነብ ምንድን ነው? ይሄንን ያገኛል። ያመኑትንም እነኚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገልም ነገር ቢጠጡ አይጎዳቸውም፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነርሱም ይፈወሳሉ። ሌላ ነገር አልሰጠውም። አለ እኮ ስራ ላይ አውለው። ለምን ቤት ዘግተህ ዝም ብለህ ትጸልያለህ? ይሄ ከወንጌሉ ስብከት አገልግሎት ጋር ይሄዳል። ብዙ ሰዎች ጸጋቸውን ገለውታል። ግን አለ፣ ውስጥሽ አለ። አመዱን አራግፈው፣ በኢየሱስም አመዱ ዛሬ ይራገፍ። በአዲስ ቋንቋ ይናገራሉ። በአዲስ ቋንቋ መናገር ማለት ያልበሰሉ ሰዎች፣ ጴንጤዎች ወይንም የረባሾች ሰዎች ልምምድ አድርጋችሁ አደራ እባካችሁ አትውሰዱ። እኔ አሁን ስለ አዲስ ልሳን ራሱን የቻለ ትምህርት አለው።
እሱ ለመናገር ጊዜ የለኝም። በአዲስ ቋንቋ መናገር አምልኮ አለው በውስጡ፣ ዝማሬ አለው በውስጡ፣ መንፈሳዊ ውጊያና ጦርነት አለው። ጨለማውን የሚገፍ ልዩ የሆነ ምስጢራዊ የሆነ እግዚአብሔር አሰራር ውስጡ እንዳለ ይሄንን ሁሉ ማወቅ አለባችሁ። በመንፈስ ቅዱስ የተሞሉ ሁሉ በአዲስ ቋንቋ ይናገራሉ። እጆቻቸውን በድውዮች ላይ ይጭናሉ እኮ ነው ያለው። ይጭናሉ። በቃ አንተ ሄደህ ትጭናለህ፣ ፈውስ ይተላለፋል። ይሄን ማሰብ አለብን። በሉቃስ 10 ከቁጥር 17 እስከ 21 ያለውን ሄዳችሁ ስታነቡ እንደዚህ የሚል ቃል ታገኛላችሁ። ሰብአውን በደስታ ተመልሰው ጌታ ኢየሱስ ክርስቶስ ተልእኮ ሰጥቷቸው ያገለገሉ ሰዎች ነበሩና ለሪፖርት መጡ። ለሪፖርት ከመጡ በኋላ ደስ ብሏቸው ጮቤ እየረገጡ መጡና አንድ ነገር ነገሩት። ጌታ ሆይ በስምህ እኮ አጋንንት ተገዙልን አሉት። በጣም ደስ ብሏቸው በኋላ ጌታ ምን አላቸው? አጋንንት ስለተገዛላችሁ ብዙ አትደሰቱ፣ ይሄ ትንሽ ነገር ነው፣ ቀላል ነው አለ። ግን ቀጥሎ ምንድን ነው ያለው? ስልጣን ሰጥቻችኋለሁ። ያንን ቃል እንዳለ ቃል በቃል ባነብላችሁ ደስ ይላል። ሰብአውም በደስታ 10:17 ሉቃስ፣ ሰብአውም በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ጠላታችን የወደቀ ነው። ጠላትህ የወደቀ ነው። ልብ በሉ። አሁን ይሄ እኮ የወደቀው ጠላት ነው አሁን ዓለምን እያተረማመሰና እያስጨነቀ ያለው። ባይወድቅማ ከሙሉ ክብሩና ስልጣኑ ጋር ቢሆን ምን ይሆን እንደሚል ምን አይነት ኃያል መልአክ እንደሆነ እወቁ። እነሆ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ይሄ delegation power የራሱን ስልጣን እኮ ነው የሰጠን። የራሱን ስልጣን ለቤተ ክርስቲያን ሰጠ። እባቡንም ጊንጡን ትረግጡ ዘንድ በጠላት ኃይላት ሁሉ ላይ ስልጣን ሰጥቻችኋለሁ። እንዲያውም ምን አለ? የሚጎዳችሁ ምንም የለም። በዚህ በማቴዎስ 16:18 ላይ የገሃነም ደጆችም አይችሏትም ነው አይደለም የሚለው? አይችሏትም። ለምን? ወድቀዋል። የገሃነም አጋንንቶች በሙሉ የወደቁ ናቸው፣ አይችሏትም። ይሄ ስልጣን ለአንተም ተሰጥቷል። ይሄን ነው እኔ ላሳስባችሁ የምፈልገው። ለአንቺም ተሰጥቷል። ከዛሬ ጀምሩት ይሄንን። የታመሙ ሰዎች ቢገጥሟችሁ እጆቻችሁን ጭናችሁ ብትጸልዩ ይፈወሳሉ። ለሌላ አሳልፈህ አትስጥ ስልጣንህን። ሴቶች፣ ወንዶች፣ ሴቶች አጋንንት ሲያስወጡ አይቻልም። የጾታ ጉዳይ አይደለም። ወንዶችም ያስወጣሉ። ትናንሽ ልጆች እንኳን አስወጥተዋል። ይህንን ያህል ነው። ስልጣናችንን exercise ማድረግ ከተውን ቆይቷል። የድሮ ጴንጤ በጣም ደፋር እምነት ነበር። በቃ ለአጋንንት አይብረከረክም። ጠላታችን የወደቀ ነው። ይህንን ካልኩ በኋላ ወደ ሉቃስ ደግሞ አመጣችኋለሁ። ሉቃስ ሲገልጠው እንደዚህ ይላል። 24 ከ47 እስከ 49 ስለ Great Commission ነው፣ ስለ ታላቁ ተልእኮ ነው እየተናገርኩ ያለው። ሉቃስ ሲናገር ምን አለ? ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል አለ። ሉቃስ ትንሽ ዘርዘር ያደረገው ምንድን ነው? በክርስቶስ ስም ንስሐ የኃጢአት ስርየት እንዳለ ይናገራል። ወንጌል የምንሰብከው ወገኖቼ ሰዎች ንስሐ እንዲገቡ ነው። ሰዎች ደግሞ ንስሐ ሲገቡ የሰሩት ኃጢአታቸው በሙሉ በሙሉ ነፃ ይሆናል። ንስሐ ግቡ የምንለው ለዚህ ነው። እርግማን የለም፣ የዘር ማንዘር በደል ኃጢአት የለም፣ ምን የለም። አሁን ዘንድሮ እንደሚባለው ሰዎች መቆፈር ይወዳሉ። በመስቀሉ ላይ ለአንዴና ለመጨረሻ ጊዜ የተቀበረውን የዘር ኃጢአት ይላሉ፣ መርገም ይላሉ። የመርገም አይነቶች ሁሉ የሚዘረዝሩ አገልጋዮችን ደስ ይላቸዋል ይሄን በማውራታቸው። ምን መርገም ነው? ኃጢአት፣ መርገም፣ አመፅ በሙሉ በመስቀሉ ላይ አንዴና ለዘላለም ሞቷል። ንስሐ ስትገባ የአባትህ የአያትህ የቅድመ አያት መንፈስ አይከተልህም። አንተ ፈልገው ካላገኘው መጥቶታል። ሃሌሉያ። የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ነው ያለው። ግን አንድ ዋነኛ ጉዳይ ተናገረ ሉቃስ፣ ማርቆስ የጠቀሰውን። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አንድ ማስጠንቀቂያ ነው እዚህ ቦታ ላይ የሚናገረው። እናንተ ለአሕዛብ ሄዳችሁ ወንጌል ከመስበካችሁ በፊት ሌሎቹን ሰዎች ለማሳመን ይህንን ወንጌል ይዛችሁ ከመሄዳችሁ በፊት አንድ ነገር ይጠበቅባችኋል። ኃይል ያስፈልጋችኋል። እንዳውም ይህንን ኃይል ምን ይለዋል? የሚለበስ ልብስ የሚደረብ ካፖርት አይነት አድርጎ መንፈስ ቅዱስን ከላይ ኃይል እስክትለብሱ ድረስ መንፈስ ቅዱስ እንደ ልብስ የምንለብሰው የእግዚአብሔር ትልቅ ጸጋ ነው። ያውቃል ሉቃስ። ሉቃስ ጸሐፊ አይደለ? ሙያውም ጸሐፊ ነው። ባለመድኃኒት ሐኪምም ቢሆን አጻጻፍ ይችላል። መጀመሪያ በመንፈስ ቅዱስ መንፈስ ቅዱስን እንደ ልብስ መልበስ አለባችሁ። በሱ መሸፈን አለባችሁ። አለዛ ትዋረዳላችሁ አለ። የሚጠብቃቸው ማን ነው? ተቃውሞ ቀላል አይደለም። ከአይሁዶች እምነት ጋር ነው የሚጋጩት። ከግሪክ ፍልስፍና ጋር ነው ሄደው የሚላተሙት። ከሮማ መንግስት ፍልስፍና ጋር ነው የሚጋጩት። ይሄንን ሁሉ ለመቋቋም ኃይል ያስፈልጋል። ያም ኃይል መንፈስ ቅዱስ ይባላል። ያለ መንፈስ ቅዱስ ወንጌል ሊሰበክ አይችልም። ልንገራችሁ፣ ያለ መንፈስ ቅዱስ ብዙ ዘዴዎች፣ ስትራቴጂዎች ቢቀየሱ፣ ጥናት ቢጠና ያለ መንፈስ ቅዱስ ዜሮ ነው። እነግራቸዋለሁ። አሁን ብዙ ሰዎች እየተጯጯሁ በየአብያተ ክርስቲያናቱ እኔ ዝም ብዬ ይገባኛል ነገሩ። ጥሩ ነው ጥናት ማድረግ። ምን ታጠናለህ? መንፈስ ቅዱስ ይምጣ፣ እሱን ልበስ፣ ያጣኸው ነገር እንደገና ይነሳል። ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላቸዋል። ዮሐንስ ብዙም አልተናገርም። የሚገርማችሁ ነገር ተልእኮ ሰጣቸው። ከሞት ከተነሳ በኋላ ኢየሱስ ክርስቶስ ተልእኮ ሰጣቸው ብሎ በአጭሩ ነው የሚናገረው። ግን ወደ ማቴዎስ ላምጣ፣ አራተኛውን ወንጌላዊ። ማቴዎስ ይሄንን ታላቁን ተልእኮ እንዴት ገለጠው? ማቴዎስ 20 ከቁጥር 21 እስከ 23 ያለውን ስትመለከቱ ምን ይላል? እንደዚህ አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው። ሌሎቹ ያላሉትን ያልጠቀሱትን አዲስ ለየት ያለ ነገር ማስተማር፣ መስበክ፣ ማጥመቅ ብቻ አይደለም፣ ግን ደቀ መዛሙርት አድርጓቸው። ማስተማርና ደቀ መዝሙር ማድረግ፣ እነኚህ ሁለት ነገሮች አብረው ይሄዳሉ። ማስተማርና ደቀ መዝሙር ማድረግ አጠነከረው። እነኚህ ያመኑ በኢየሱስ ክርስቶስ ያመኑ የተጠመቁ ሰዎች ዝም ብለው መለቀቅ የለባቸው። ደቀ መዛሙርት መዝሙር መሆን አለባቸው።